ከዕለታት ግማሽ ቀን በአሌክስ አብርሃም ክፍል 11። ወደ ቤተሰብ ልመለስ ስዘጋጅ ሮሃ አብረን እንሄዳለን ብላ መዘጋጀት ጀመረች። እንደገና የተዳፈነ ፍርሃቴ ሁሉ ተመለሰ። አንድ ላይ መሄዳችን ቢያንስ ለቤተሰቦቻችን ወሬው ጥሩ አይደለም። አንቺ ቆይተሽ ተመለሽ፣ ከሳምንት በኋላ መምጣት ትችያለሽ አልኳት። ትክ ብላ እያየችኝ የራሱን መንገድ ተከትሎ የሄደ ሰው በእኔም ሆነ በአንተ ግንኙነት እንዲወስን አልፈልግም። ወላ ቤተሰብ ወላ ያገሩ ሰው በሙሉ ስለ ራሳችን ራሳችን ብቻ እንወስናለን። ማለት የፈለግከውማ የጓደኛውን girlfriend ቀማ ይሉኛል ነው አይደል? ይበሉ፣ አልቀማህም። ሲጀመር እኔ እንደ ኳስ የሚቀባበሉኝ መጫወቻ አይደለሁም። ከልቤ ስላፈቀርኩ የእውነት ስለወደድኩ ነው አብሬ የሆንኩት። ማሬ የሚባል ጓደኛ ከ5 ዓመት በፊት ነበረኝ። ለአንተም ጓደኛ ነበር። አምነውና ነፍሷን የሰጠችውን ሴት ቆሻሻ ላይ ሲወረውራት አክብረህ አነሳሃት። ስላነሳሃት ሳይሆን ከልቧ ስለወደደችህ አብራ ሆነች። በቃ በራስህ ልትኮራ ነው የሚገባ። የምትናገረው በቁጣ ስለነበር የምላትን ነገር አጣሁ። እናም ዝም ብዬ ስመለከታት እሺ ሁሉ ነገር ይቅር፣ ተወልጄ ወዳደግኩበት ከተማ መሄድ አልችልም እንዴ ብላ ሳቀች። አብሬያት ሳቅኩ። ግን በአጋጣሚ አውቶቡስ ውስጥ ጎን ለጎን ካለ ወንበር ላይ አብሮኝ የተማረ ልጅ ጋር ተገናኘ። ይሄ መቼም አያስወግር አያሰቅል። ወደ እኔ ጎትቼ አቀፍኳት። ጥብቅ አድርጌ አቀፍኳት። የእውነት አፈቅራታለሁ። ምን አባቴ እንደሚሻለኝ አላውቅም። ምን እንደሚጠብቀን ደግሞ እርሷ አታውቅም። ችኮ ነገር ነሽ። በአንድ አውቶቡስ ያውም የማውቃቸው የከተማችን ነጋዴዎች በታጨቁበት አውቶቡስ በተደገፈችኝ በነካችኝ ቁጥር እየተሳቀቅኩ አብረን ተጓዝን። አዲስ አበባ ቆይቼ ስመለስ ሁል ጊዜ ተወልጄ ያደግኩበት ከተማ ትጠበኛለች፣ እታፈናለሁ። ሐሳቤ ከቤተሰቦች ጋር የተወሰነ ጊዜ ቆይቼ ወደ አዲስ አበባ ለመመለስና ስራ ለመፈለግ ነበር። ግን ያላሰብኩት ነገር ሆነ። በትውልድ ከተማዬ ማዘጋጃ ቤት ውስጥ ስራ አግኝቼ ጀመርኩ። ስራዬን መጀመሪያ አካባቢ አሰልቺ ነበር። የማንንም አጥርና ድንበር ስለካ ጓሮ ለጓሮ ስዞር እውላለሁ። ያውም ድንበር የተገፋ በሚል ነገረኛ እየተዘለፍኩና እየተዛተብኝ። የሀገሬ ሰው ከሀገሩ ድንበር የበለጠ ለመኖሪያ ቤት ድንበሩ ስስ መሆኑን ያወቅኩት ያኔ ነው። በሀገሩ የታፈረ የተፈራ የሚባል ሽማግሌ የቡና ሲኒ የምታስቀምጥ መሬት ከድንበር የሄደችብኝ ብለው ሰው ካልገደልኩ ሲሉ አይቻለሁ። እንዲያውም እኔን ዝቅ ያደረግኩ ይመስሏቸው ድንበሬን ማወቅ ከፈለግ ይሄን አባይ ሜትርን ወዲያ ጣልና አባትህን ሂድና ጠይቀው፣ አጥሩን የሰራው እሱ ነው አሉኝ። ቤተሰቦቼ አብሬያቸው በመሆኔ በጣም ደስተኞች ስለነበሩ እዚያው መቆየቴ ብዙም አላስከፋኝም። ከሮሃ ጋር መጀመሪያ አካባቢ ሰው አየን አላየን እሷ እንኳን ግድም አልነበራት፣ ያው እኔ ነኝ እንጂ። አሳቻ ሰዓትና ቦታ እየቆየን ግን ሰው አውርቶ ሲወጣለት በግልጽ መገናኘት ጀመርን። ያኔ ከሚተቹን ይልቅ አይለያችሁ ባይ ነበር የበዛው። መሀሪ ከነመፈጠሩ ተረስቶ ነበር። አንድ ሰው ብቻ መቆሚያ መቀመጫ ሰጥቶን ነበር። ጋሻ አዳሙ የሚባል የሰፈር ሰካራም ስለ እኔና ስለ ሮሃ እንዴት እንደሰማ እንጃ ጠምዶ ያዘኝ። ቀን ላይ ሳይሰክር አግኝቸው ሰላም ስለው ዘግቶኝ አለፈ። በቃ አኮረፈ። ማታ ታዲያ በዛ ሲያልፍ ልክ በራችን ላይ ቆሞ የአምባሰል ማር ቆራጭ ይወጣል በገመድ፣ አደራ ቢሰጡት ይበላል ወይ ዘመድ ብሎ ይጮሃል። ትንሽ ይሄድና ጅብ እንኳን የጓደኛው ሚስት አይነካም፣ በእርግጥ ጓደኛው ቆስሎ ካገኘው ይበላዋል ይላል። ብስጭት እላለሁ። ሁል ጊዜ ይችኑ እየደጋገመ ነው የሚለው። ከኔ ውጪ እናቴም ሆነች አባባ አይገባቸውም። ተራ የሰካራም ልፈፋ ነበር የሚመስላቸው። በእርግጥ የኔ ቤተሰቦች ከሮሃ ጋር የነበረንን ነገር አያውቁም። ጆሮ ለባለቤቱ ባዳ ነው እንዲሉ ሀገር ምድሩ ሰምቶ ቤተሰቦች አልሰሙ። ከ2 ዓመት በኋላ ከሮሃ ጋር ለመጋባት ስንወስን ነበር የነገርኳቸው። ላገባ ነው አልኳቸው። እልልልልል እሰይ ከዛሬ ነገ እነግርሃለሁ ስል እሰይ አለች እናቴ በደስታ። የጥሩ ሰው ልጅ አገኘህ አለ አባባ። ታውቋታላችሁ፣ የጋሽ ግርማ ልጅ። ግርማይቱ አለች እናቴ ፊቷ ላይ ያለውን ፈገግታ ልክ እንደ አምፖል ባንዴ ድርግም ብሎ ጠፍቶ። ሮሃ እኮ ሮሃ መሀሪ። አንቺ ደግሞ የመቼ ታሪክ ነው የምታወሪው? የመቼስ ቢሆን አታደርገውም አለችና ዘላ ተነስታ ጆሮዋን በሁለት እጇ ይዛ ወደ ውስጥ ገባች። እናቴ እንዲህ ስትሆን አይቻት አላውቅም። እንደ አንዳች ነገር ተቀያየረች። ተከትያት ላሳምናት ብዙ ሞከርኩ፣ ወይ ፍንክች። እንዲያውም 3 ቀን ሙሉ ዘጋች። አባባ ምንም አልገባውም፣ አላስታውሳትም። ሮሃ በበኩሏ ለቤተሰቦቿ ስትነግራቸው አበዱ። ስንገናኝ ልክ እንደ አባቷ እየተንጎራደደች ያሉትን ሁሉ እየሳቀች ነገረች። አንቺ ለመሆኑ እዚያ ሰፈር የሚያልከሰክስሽ ምንድን ነው? ያስነኩሽ ነገር አለ? ሌላው ይቅር፣ እንዴት ህሊናሽ እሺ ይልሻል? ጓደኛው የዝናቡን ልጅ ከአባቱ ጋር ጠበኞች ነን። ቢሆንም ሞራል የሚባል ነገር አለ። እሱስ ምን አይነት አንገት የሌለው ሰው ነው? ጓደኛው ታስሮ ምን አይነት ዘመን ላይ ደረስን ባካችሁ? ሆ በዚህ ብንል በዚያ የሁለታችንም ቤተሰቦች በአንገታችን ገመድ ቢገባ ይሄን ቅሌት አንፈቅድም አሉ። በተለይ እናቴ አታንሳብኛል። ገና ነገሩን ሳነሳው ልክ እንደ ወባ ያንዘፈዝፋታል። ነውር የነውር ነውር መታሰቡስ አልውለደው እንጂ መሀሪ ልጄ ነው። እስካሁን ልቤ አብሮት ታስሯል ልጄ ትላለች በቁጣ። አንድ ቀን ሮሃ ቤታችን መጣች። የቤተሰቦቼን ቤት በአንድ በኩል አስፈርሼ ሰፋ አድርጌ ሰርቼላቸው ስለነበር ልይላችሁ በሚል ሰበብ ፍጥጥ ብላ መጣች። አሳዘነችኝ። እኔን ለማግባት እየተለማመጠች ነበር። እናቴ ታዲያ ገብቷታል። ሮሃን ይዛት ወደ ውስጥ ገባችና እንዲህ አለቻት። ሮሃይ አንቺን የመሰለች ቆንጆ አግብቶ 10 ልጆች ወልዳችሁልኝ 10ሩን እኔ ባሳድግ ደስታዬ ነበር። በምን እድሌ! ጸባዩንም መልኩንም ሳይሰስት የሰጠሽ ጥሩ ልጅ ነሽ። ግን ምን አባቴ ልሁን? የማሪ እናት ማለት እህቴ ናት፣ የእድሜ ልክ ጓደኛዬ፣ የክፉ ቀን በችግሬ ደራሽ፣ ለማሪም ለአብርሽም ልብስ እየገዛች ያሳደገች፣ ደብተር እየገዛች ያስተማረች፣ ሲታመም እንደ ራሷ ልጅ አቅፋ ሆስፒታል ስታሳክም የኖረች። በዚህ ነገር እንዴት ልቧን ልስበረው? ነውር እኮ ነው። እድሩ ሰው ያደርገኛል እንዴ? መንደሩ ሰው ያደርገኛል? የአንቺ ጥፋት አይደለም፣ ጥፋቱ የኔው ልጅ ነው። አንቺማ ምኑን ታውቂያለሽ አለች። አብርሽ ምንም አላለም፣ እኔ ራሴ ነኝ የወደድኩት አለች ሮሃ እምባ እየተናነቃት። ወይ ጣጣ! እንግዲህ እምቢ ካላችሁ ሰዎች ወደሚሄዱበት ውጭ ሀገር፣ ሩቅ ሀገር፣ አይኔ በማያችሁ ሀገር ሂዱና እንደፈለጋችሁ ነው። በበኩሌ ሞቴን እመርጣለሁ። እዚህ እናንተ ተጋብታችሁ ሰው ቀና ብያ ላይ እፍረቱ ይገድለኛል ብላ ስቅስቅ ብላ አለቀሰች። ሮሃም እናቴ ፊት በእንባ ታጠበች። ተቃቅፈው ተላቀሱ። ቅስሟ ተሰብሮ እቤቷ ሄደች። እኔም ቃል ሳልተነፍስ ገብቼ ተኛሁ። እንቅልፍ አልወሰደኝም። ማታ ላይ ከምሽቱ 5 ሰዓት ሲሆን ጋሽ አዳሙ እየጮኸ መጣ። ገና ድምፁን ስሰማው ነበር ውስጤ የተቆጣው። በራችን ላይ ሲደርስ ቆም ብሎ ተቀበል ብሎ ጮኸና መዝፈን ጀመረ። ደግሞ ድምፁ እንዴት እንደሚያምር እንዴት ያበሳጫል! የአምባሰል ማር ቆራጭ ይወጣል በገመድ፣ አደራ ቢሰጡት ይበላል ወይ ዘመድ። አምባሰል ተንዶ ግሸን ደግፎታል። ግሸን መደገፉ የኔ ቃል ማክበር ነው። አምባሰል መናዱ ያንቺ ቃል ፈርሶ ነው። ይብላኝልሽ ላንቺ ቃልሽ ለፈረሰው፣ የእጁን መቼ ያጠዋል ቁሞ ከሄደ ሰው። ዘልዬ ተነሳሁና በሩን ከፍቼ ወጣሁ። እናም ቀጥ ብዬ ሄጄ ሰው መተኛ ያጣል እንዴ? ለምን አፍህን አትዘጋም ሰውዬ ብዬ አንባረኩበት። እናቴ ተንደርድራ መታ እየጎተተች አስገባችኝ። ምንም አልተናገረችም። እጮሃለሁ ተይው አትጎትቺው፣ ይምጣ ይደብድበኝ። የኔ አዳሙ ጩኸት እንዳይመስልሽ እንቅልፍ የነሳው የራሱ ህሊና ነው የራሱ። አፍ ቢዘጋ ህሊና ዝም አይልም። የጅብ ሀገር ህግ ባይምር እንዴት ጓደኛ ጓደኛውን አይምርም? እንዴት ነው የሚኖረው እዚች ምድር ላይ? ድንበር መለካት ብቻ አይደለም መሐንዲስነት፣ ለራሳችን ስግብግብነትም ድንበር ማበጀት ነው። ሁሉ ነገር ድንበር አለው። አቶ መሐንዲስ እኔም መሐንዲስ ነኝ። ሰው የሞራል ድንበሩን ሲያልፍ እዚያው ነው ድንበርህ እላለሁ። በሕግ አምላክ እላለሁ። በሕግ አምላክ። ፍቅር በተዛነፈ መሰረት ላይ ሲቆም ነገ ተንዶ ትውልዱን ከመጫኑ በፊት በሕግ አምላክ እላለሁ። እስኪ በቃው ደንፍቶ በጨለማ ውስጥ ድምፁ እየቀነሰ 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 ሄዶ ሰፈሩ ጸጥ ረጭ አለ። አይኖቼ በእንባ ተሞሉ። እናቴ በዚህ ብላት በዚያ የማግባቴን ነገር በጭራሽ አታንሳብኝ አለች። ከአንድ ዓመት በኋላ ጠቅልዬ አዲስ አበባ ገባሁ። አንድ የግል ህንፃ ተቋራጭ ድርጅት ውስጥ ጥሩ ስራ አግኝቼ ነበር። ሮሃ ከ3 ወር በኋላ ተከተለች። ጊዜ አላጠፋውም። ጓደኞቻችንን እማኝ አድርገን በፊርማ ተጋባን። ማታ ጓደኞቻችን ጋር ሰብሰብ ብለን እራት ተገባበዝን። ታዲያ እቤታችን ስንገባ ሮሃ ሞቅ ብሏት ነበር። ልክ እንደ መፈክር እጇን ከፍ አድርጋ የአብርሽ እናትና የኔ ቤተሰቦች ገደል ይግቡ ብላ ጮኸች። እናም አልጋው ጫፍ ላይ ተቀምጣ ስቅስቅ ብላ ማልቀስ ጀመረች። ትዳርን እንዲጀመርን ሕይወት ያላትን ሁሉ ሳትሰስት የሰጠችን ወጣትና ደስተኛ ባለትዳሮች ሆነን ነበር። በተጋባን በዓመታችን ልጅ ወለድን። እንደ እናቱ በጣም ቆንጆ ልጅ። ልጃችን ዝም ብዬ ሳየው የኔ ልጅ ሳይሆን የሮሃ ወንድም ይመስለኛል። በብዙ ጓደኞች ተከበን በብዙ መልካም ሰዎች የህይወት ነፋስ ሁል ጊዜ በዙሪያችን የሚነፍሰው ፍቅርና ደስታን ተሸክሞ ነበር። ልክ እንደ ጥሩ ተረት በደስታና በፍቅር ይኖሩ ጀመር የሚል ፍጻሜ የሚመስል ህይወት። ሮሃ ጥሩ አፍቃሪ ብቻ ሳትሆን ተወዳዳሪ የሌላት ሚስት፣ ወደር የሌላት እናትም ነበረች። ለዚህ ይመስለኛል ሁል ጊዜ ፍቅረኞች የሆን መስሎ የሚሰማኝ። ፍቅረኛዬ ነው የምትመስይኝ ስላት በአንተ ቤት romantic ሆነ ሞተሃል እባክህ በሰርግ ስላልተጋባን ነው ትለኛለች። ሁል ጊዜ ገና አዲስ የተዋወቅኳት ሴት መስላ እንድትታየኝ በሚያደርገኝ የአሽሙር ፈገግታዋ ታጅባ እያደፉ እዚህና እዚያ ሲያላጉ የነበረውን የህይወት ማዕበል ሰፊና ውብ ባህር ላይ በእርጋታ ያንሳፍፈው ጀመር። ዓመታት ነጎዱ። አልፎ አልፎ በጣም አልፎ አልፎ ከባህር ውስጥ ዘለን ወጥተን መልሰን እንደሚገቡ ትንንሽ ዓሣዎች የመሐሪ ነገር ለቅጽበት ትዝ ይለኝ ነበር። ከሮሃ ጋር ግን ፈጽሞ አንስተነው አናውቅም። አንዳንዴ በውስጧ ታስታውሰው ይሆን የሚል ሐሳብ ውል ይልብኛል። እናም በስሱ በጣም በስሱ ልክ እንደ ነፋሻ አየር የቅናት ስሜት ዳሶኝ ያልፋል። ልጅ ከወለድን በኋላ የሮሃ ቤተሰቦች ኩርፊያቸውን ትተው እየመጡ ይጠይቁን ነበር። እኛም በየዓመቱ ልጃችንን ይዘን ፋሲካን ከቤተሰቡ ጋር ማሳለፍ ጀመርን። ለመጀመሪያ ጊዜ እናቴ ልጄን ስትመለከት አለቀሰች። እንግዲህ እናትነቷ ከዚያ በላይ ለማኩረፍ አቅም አሳጥቷት ይሁን አሊያም አይኔን አፍጥጬ ስለሄድኩባት ውጣ የማትለኝ ነገር ሆኖባት ኩርፊያችን በዛው እድሜው አጠረ። ሮሃ ታዲያ ለማይረባ ኩርፊያ ሰርጌን በሉት ትላለች።